ማሻአላህ ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه وتمسك بسنته إلى يوم الدين، ثم أما بعد. كتاب بلوغ المرام من أدلة الأحكام، باب إحكام الجنب، ስለ ጀናባ የሚናገረው ባብ ላይ ነው ያለነው። وعن عائشة رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم إذا اغتسل من الجنابة يبدأ فيغسل يديه ثم يفرغ بيمينه على شماله فيغسل فرجه ثم يتوضأ ثم يأخذ الماء فيدخل أصابعه في أصول الشعر ثم حفن على رأسه ثلاث حفنات ثم أفاض على سائر جسده ثم غسل رجليه. متفق عليه. እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም ጀናባ በሚያወርዱበት በሚታጠቡበት ጊዜ ነበሩ ትላለች። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ኢዛ እግተሰለ ሚነል ጀናባ ከጀናባ በሚታጠቡበት ጊዜ የብደኡ ይጀምሩ ነበረ። ፈየግሲሉ የደይሂ ሁለት እጃቸውን ያጥቡ ነበር አስቀድመው ትላለች። እንግዲህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተግባር ይሄ ነው። የደይሂ ከተባለ በእንዲህ አይነት ሁኔታ እየተጠቀሰ ከሆነ ወልሙራዱ ቢሂማ አልከፈይን ይላል። የሚፈለገው መዳፍ ነው። መዳፋቸውን ሁለቱንም ማለት ነው እስከ መዳፋቸው ድረስ ምን ያደርጋሉ? ረሱል ሰለላሁ ዐለይሂ ወሰለም ያጥባሉ። ثم يفرغ بيمينه على شماله እጃቸውን አስቀድመው የሚያጥቡበት እጅ እንግዲህ መጀመሪያ መጽዳት ያለበት እጅ ስለሆነ ነው። ሁለተኛ እጅ የሰውነታችንን ክፍል ምንድነው የሚያደርገው? ሙባሸር ነው የሚያደርገው። ቀጥታ ከሰውነታችን ጋር የሚገናኘው እሱ ነው። በእጃችን ነው የምናጸዳው። ስለዚህ መጀመሪያ እጃችን ንጹህ መሆን እንዳለበት ከዚህ እንረዳለን። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሩት ተግባር። ثم يفرغ بيمينه ከዛ ውሃን ያፈሳሉ የአላህ መልእክተኛ ቢየሚኒሂ ዐላ ሽማሊ በቀኝ እጃቸው ውሃ ያፈሳሉ፣ በግራ እጃቸው ላይ ውሃ ያፈሳሉ። ውሃውን በቀኝ እጃቸው ይዘው በግራ እጃቸው ላይ ያፈሳሉ። ፈየግሲሉ ፈርጀሁ ከዛ ፈርጃቸውን ያጥባሉ። ቀጥታ ጀናባን ከማውረድና ከመታጠብ በፊት እንግዲህ የአላህ መልእክተኛ የሚሰሩት መጀመሪያ እስቲንጃ ያደርጉ ነበር ማለት ነው። ይጸዳዱ ነበር ማለት ነው። ይሄ ነው ሱናው፣ ይሄ ነው። አንድ ሰው ይሄንን ሳያደርግ እስቲንጃ ሳያደርግ ምን ሳይል ውዱ ሳያደርግ ውሃ ውስጥ ተነክሮ ቢወጣ ሁሉ የሰውነቱን አካል ቢያዳርስ ጀናባው ይወርዳል። ማዕንያ ከሆነ ከንያ ጋር ከሆነ ነይቶበት ጀናባን ለማውረድ ነይቶ ከሆነ ይወርዳል። ነገር ግን ሱናውን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሰሩት አይነት መንገድ መስራት የፈለገ ከሆነ መጀመሪያ ምን ያደርጋል? እስቲንጃ ያደርጋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እስቲንጃ የሚደረገው በግራ እጅ ስለሆነ በቀኝ እጃቸው ውሃውን ይደፋሉ፣ በግራ እጃቸው ደግሞ ይጸዳዳሉ ማለት ነው። ለዛ ነው ውሃውን በግራ እጃቸው ላይ የሚያፈሱት። ፈየግሲሉ ፈርጀሁ ثم يتወضأ ከዛ በኋላ ውዱ ያደርጋሉ። እስቲንጃ አድርገው ከጨረሱ በኋላ ወዴት ይሸጋገራሉ? ወደ ውዱ ይሸጋገራሉ። ያለበት ሐደስ ሐደስ አልአክበር ነው፣ ትልቁ ሐደስ ነው ያጋጠመው። ውዱ ደግሞ ስናደርግ ውዱ የሚያስወግደው ውዱ የሚያነሳው ሐደስ ምንድን ነው? አልአስገር ነው፣ ትንሹን ሐደስ ነው። ሐደስ አልአስገር ኖሮበት ትንሹ ሐደስ እንደሚወገድ ወይም እንደሚነሳ ይህ ሐዲስ ያስረዳል። ውዱ ማድረግ ፋይዳ የለውም አይባልም። ምክንያቱም ጀናባው ገና አልወረደምና ጀናባው ሐደሱል አክበር እያለበት ማለት ነው። ከመሆኑም ጋር ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? ውዱ ያደርጋሉ። ثم يتوضأ ثم يأخذ الماء فيدخل أصابعه في أصول الشعر أو في أصول الشعر። ከዛም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ውሃን ይይዛሉ። ውሃን ይይዙና ፈዩድኺሉ አሳቢዐሁ ጣቶቻቸውን ያስገባሉ። ፊ ኡሱል ሸዕሪ የጸጉራቸውን ኡሱል ታች ያለውን ክፍል ማለት ነው ውስጥ ገብተው ነቢያችን ሰለላሁ ዐለይሂ ወሰለም በጣታቸው ፈልፍለው ጸጉራቸው ውስጥ ምን ያደርጋሉ? ይገባሉ። ውሃው በደንብ እንዲዳረስ ለማድረግ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ثم حفن على رأسه ثلاث حفنات። ከዛ የአላህ መልእክተኛ አረስ ካደረጉት በኋላ ጸጉራቸውን ጣታቸውን እየከተቱ ጸጉራቸው ኡሱል ውስጥ ያለውን እስሩን ማለት ነው ፈልፈል እያደረጉ ሶስት ማለት ነው እፍኝ ውሃን በራሳቸው ላይ ይደፋሉ ማለት ነው። ثم حفن على رأسه ثلاث حفنات። ሐፈነ የሚለው እንግዲህ ወልሐፍና የሚባለው ሚልኡል ከፍ ነው። አንድ ሰው በመዳፉ የሞላ ውሃ ሲይዝ ሐፍና ይባላል። ሐፍና የሚለው ብዙ ቁጥር ሐፈናት ነው። ረሱል ሰለላሁ ዐለይሂ ወሰለም ሶስት ማለት ነው በመዳፋቸው የሞላ የሆነ ውሃን ይዘው በራሳቸው ላይ በፀጉራቸው ላይ ያፈሳሉ፣ ይታጠባሉ። ثم ይሄን ከሰሩ በኋላ የአላህ መልእክተኛ አፋደ አላ ሳኢሪ ጀሰዲሂ ሌላው ቀሪው የሰውነት ክፍላቸው ላይ ውሃ እያፈሰሱ ያጥባሉ ማለት ነው። አላ ሳኢሪ ጀሰዲሂ የሚለው አላ ሳኢሪ ጀሰዲሂ የሚለው በቂያ ሚነል ጀሰድ ማለት ነው። ከሰውነታቸው የቀረውን ምን ያደርጋሉ? ረሱል ሰለላሁ ዐለይሂ ወሰለም ያጥባሉ። በቂየቱ ጀሰዲሂ መጀመሪያ ራሳቸውን አጥበዋል። ከራሳቸው ውጪ ያለውን የቀረውን ሰውነት ደግሞ ምን ያደርጋሉ? ያጥባሉ ማለት ነው። ثم غسل رجليه ከዛ ያጥባሉ፣ እግራቸውን ያጥባሉ። ثم غسل رجليه ውዱ በሚያደርጉበት ጊዜ የአላህ መልእክተኛ ውዱ ያደርጉና እግራቸውን የሚተውበት ጊዜ አለ። እግራቸውን ትተው አብረው ከሰውነታቸው ጋር አብረው እግራቸውን ምን ያደርጋሉ? ያጥባሉ። መጨረሻ ላይ እግራቸው ምን ያደርጋሉ? ያጥቡታል፣ እግራቸውን ማለት ነው። ሙተፈቁን ዐለይህ ይሄ የቡኻሪና የሙስሊም ዘገባ ነው። ወለፍዙ ሊሙስሊሚን ቃሉ በዚህ አይነት ሁኔታ የተዘገበው የሙስሊም ዘገባ ነው። ወለሁማ ሚን ሐዲስ መይሙና አሁንም ቡኻሪና ሙስሊም በዘገበው ዘገባ ላይ ወለሁማ የሚለው እንግዲህ ወደ ቡኻሪና ወደ ሙስሊም ነው የሚመለሰው። ሚን ሐዲስ መይሙና ከመይሙና እንደተወራልን ثم أفرغ على فرجه وغسله بشماله የአላህ መልእክተኛ ውሃን አፈሰሱ على فرجه በፈርጃቸው ላይ ወገሰለሁ بشماله በግራ እጃቸው አጠቡ። እስቲንጃ በቀኝ እጅ እንደማይታጠብ አሳልፈን አንድ ሰው መጸዳዳት ያለበት በግራው እንጂ አደቡ ስርዓቱ በቀኝ አይደለም። ثم ضرب بها الأرض ከዛ ይሄን ተጸዳድተው ሲያበቁ ያንን ነጃሳ ሲያስወግዱ በእጃቸው ሙባሸር ስላደረጉ ስለነኩ ቀጥታ የበለጠ ለማስለቀቅ እጃቸውን መሬት ላይ ያሹ ነበር የአላህ መልእክተኛ። ثم ضرب بها الأرض መሬትን መቱበት ማለት መሬትን በሌላ ሪዋያ ተብራርቷል። وفي رواية فمسحها بالتراب በአፈር ምን አደረጉ? የአላህ መልእክተኛ መስሕ አደረጉ። እጃቸውን አሸት አሸት አደረጉ ወይም ጠረግ ጠረግ አደረጉ። እላያቸው ላይ ያለው አፈር ሙሉ በሙሉ ምን እንዲሆን እንዲወገድ ማለት ነው። وفي آخره ثم أتيته بالمنديل فرده። እንግዲህ መጨረሻ ታጥቦ ሲጨርሱ መይሙና ምን ትላለች? رضي الله تعالى عنها وفي آخره መጨረሻ ታጥበው ሲያበቁ አመጣውላቸው አለች። ثم أتيته بالمنديل ሚንዲል ይዤላቸው መጣሁ። ሚንዲል ማለት እንደ ፎጣ አይነት ማለት ፎጣ የሚያደራርቁበት የሚጠቀሙበት እሱን ይዤላቸው መጣሁ። ፈረደሁ የአላህ መልእክተኛ መለሱት። ወፊህ በዚህ ሐዲስ ላይ የአላህ መልእክተኛ ያደረጉት ምንድነው? ሚንዲሉን ሲመልሱት ፎጣውን ሲመልሱት የተጠቀሙት ነገር ምንድነው ከተባለ ወጀዐለ የንፉዱ ልማአ ቢየዲሂ ውሃውን ከላያቸው ላይ ይረጩ ነበር ወይም ያስወግዱ ነበር በእጃቸው። ፎጣውን አልፈልግም ብለው በእጃቸው ምን ያደርጉ ነበረ? ይረጩትና ከላያቸው ላይ ያስወግዱት ነበረ ይላል። እንግዲህ ይህ ሐዲስ ጠቅለል ባለ መልኩ የሚያስረዳን ነገር የነቢያችን ሰለላሁ ዐለይሂ ወሰለም ጀናባ በሚያወርዱበት ጊዜ፣ ጀናባ ሆነው በሚታጠቡበት ጊዜ ሲፋው ምን አይነት ነበረ፣ በምን አይነት ሁኔታ ነበር ሲታጠቡ የነበረው የሚለው እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን አድርጋለች? በተፍሲል በዝርዝር ነግራናለች። ይኸውም አንድ ሰው በሚታጠብበት ጊዜ ከምንም አስቀድሞ ሁለት እጆቹን መዳፎቹን ማጠብ እንዳለበት ይሄ ሐዲስ ይጠቁማል። ውሃ የሚነካበት እጁ ስለሆነ፣ ሰውነቱን የሚነካበት በእጁ ስለሆነ በመጀመሪያ ሁለት እጆቹን ንጹህ ማድረግ ይኖርበታል ማለት ነው። እንደዚሁም ውሃ የሚያፈሰው በቀኝ እጁ ነው። በቀኝ እጁ ያፈሳል ለግራ እጁ፣ ግራ እጁ ደግሞ የሚያስወግደውን ነጃሳውን የሚያስወግደውን ወይም እስቲንጃ በሚያደርግበት ጊዜ ሙባሸር ያደርጋል። ጀናባ ባወጣበት ጊዜ ወይም የፈሰሰው ፈሳሽ በወጣበት ጊዜ የነካውን ቆሻሻ ሁሉ ማለት ነው የሚያጸዳው የሚያስወግደው በግራ እጁ ይሆናል። የቀኝ እጁ ደግሞ ምን ያደርጋል? ውሃ ያፈሳል። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ሲሰሩት የነበረ ነው። በመጀመሪያ ይሄንን ከፈጸመ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ውዱ ያደርጉ ነበር። ከዛ ወደ ትጥበት ሙሉ በሙሉ ከመግባታቸው በፊት ውዱ ያደርጉ ነበር። ውዱአቸውን ልክ አንድ ሰው ለሰላት የሚያደርገውን ውዱ አይነት ውዱ ያደርጋል። ይሄንን አድርገው ሲጨርሱ ወደ ትጥበት ይሄዳሉ። ትጥበት ሲጀምሩ ከራሳቸው ይጀምሩ ነበር። ራሳቸው ላይ ሶስት ጊዜ እንግዲህ ውሃ እያፈሰሱ ውስጥ ጸጉራቸው ድረስ ውሃ እንዲደርስ ያደርጉ ነበር። ይሄንን ከፈጸሙ በኋላ የቀረውን ሰውነታቸው ምን ያደርጋሉ? ያጥባሉ። የቀረውን ሰውነታቸውን አንድ ወጥ በሆነ መረተን ዋሂዳ በአንድ ጊዜ ምን ያደርጋሉ? የአላህ መልእክተኛ ያጥባሉ ማለት ነው። በአንድ ጎን ከዛ በዛኛው ጎን የሚባል ሳይሆን አንድ ጊዜ ውሃ እያፈሰሱ ሙሉውን ምን ያደርጋሉ? ረሱል ሰለላሁ ዐለይሂ ወሰለም ያጥቡ ነበር። ይሄ ጠቅለል ባለ መልኩ ረሱል ሰለላሁ ዐለይሂ ወሰለም ሲሰሩት የነበረ ጀናባ ካጋጠማቸው በኋላ ጀናባን የሚያስወግዱበት የሚያወርዱበት መንገድ ይህንን እንደሚመስል ከዚህ ሐዲስ እንረዳለን። አንድ ሰው ገላውን ከታጠበ በኋላ ለጀናባም ይሁን ለሌላ ምክንያት ፎጣ መጠቀም ይችላል ወይስ አይችልም ከተባለ መጠቀም ይችላል። የአላህ መልእክተኛ ይሄንን ፎጣ ምን አድርገውታል? መልሰውታል። የመለሱበት ምክንያት የጠሉበት ምክንያት የራሳቸው የሆነ ምን ሊኖር ይችላል፣ ምክንያት ሊኖር ይችላል። ለዚህ ነው ዑለማዎቹ ይህንን ሐዲስ በማየት ምን ብለዋል? ከራሃቱ ተንሺፍ ቢልሚንዲል ወነሕዊሂ፣ በፎጣና በመሳሰሉ ነገራቶች ሰውነትን ማደራረቅ ይጠላል አሉ። ከትጥበት በኋላ ወይም ደግሞ ከውዱ በኋላ።
ለምንድን ነው? ሊአነ ዐላ ማእ አልበደን አው ዐላ አዕዳኢ ልውዱእ ሁወ ሚን አሰር ልዒባዳ አሉ። ውዱእ ያደረገበት ውሃ በሰውነቱ ላይ ወይም ደግሞ ጀናባ ሲታጠብ በሰውነቱ ላይ ያለው ውሃ ቀሪ ውሃ ማለት ነው። ይሄ የዒባዳ አሰር ነው፣ የዒባዳ ምልክት ነው ያለበት። ይሄንን የዒባዳ አሰር ምን አደርገው በሚንድልና በመሳሰሉት ነገር ማስወገድ የለበትም አሉ። ፈየንበጊ በቃኡሃ ወስቲስሓቡሃ ከሱ ጋር አብሮ ሊቀር ይገባል። ወየክተፊ ቢነፍድ ዛኢድ ልማእ ቢልየድ ምናልባት ሲታጠብ ማለት ነው ጭማሪ የሆነ ውሃ ሰውነት አካሉ ላይ ካለ ያ ጭማሪ የሆነውን ውሃ በእጁ ምን ማድረግ ይችላል? ማስወገድ ይችላል። በሌላ ነገር ማደራረቅ ይጠላል አሉ። ይህ እንግዲህ ምናልባት ሚንድሉ ወይም ደግሞ ፎጣው በጣም ሻካራ ሆኖ ሰውነቱን ሊጎዳ ይችላል፣ ሊልጠው ይችላል። ከዚህ አንጻር ሊሆን ይችላል። ወይላ የማይጎዳው ነገር ከሆነ ለስላሳ ከሆነ ሊጠቀምበት ይችላል። ኢላው ግን አሁን ባሉት አይነት መሰረት ዑለማዎቹ ደግሞ ካስቀመጡ ውሃው ሰውነቱ ላይ መቆየቱ በራሱ የአተሩል ዒባዳ ስለሆነ ቢተው ነው የተሻለ የሚሉት ከሆነ ሻካራም ሆነ ለስላሳም ሆነ አለመጠቀሙ የተሻለ ነው ማለት ነው። ሚንድልን መጠቀም ከራሃ እንደሆነ ምን ያደርጋል ይሄ ሐዲስ ያስረዳል። ሌላው ከዚህ የምንረዳው الحكمة الشرعية من تعدد زوجات النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ በላይ ያገቡበት ሁለት፣ ሶስት፣ አራት ያገቡበት ሕክማው ሸርዓዊ የሆነ ሕክማው ጥበቡ አንዱ ከዚህ እንረዳለን። ለነቢያችን ሰለላሁ ዐለይሂ ወሰለም እስከ 9 ድረስ ተፈቅዶላቸዋል። እስከ 11ም አግብተው እንደነበረ ይነገራል። ነቢያችን ሰለላሁ ዐለይሂ ወሰለም በቅየት ናስ ለሌሎቹ የተፈቀደው እስከ 4 ነው። ለነቢያችን ሰለላሁ ዐለይሂ ወሰለም ይሄ የተፈቀደበት ሕክማው ተዓዱድ ማድረጋቸው ከዚህ ሐዲስ የምንወስደው የምንረዳው ነገር አለ። ሸርዓዊ የሆነ አሕካሞችን ህግጋቶችን ወደኛ ያስተላለፉልን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ናቸው። ወላ ሲየማ አልመንዚልያ በተለይ በተለይ ቤት ውስጥ የሚሰሩ ተግባሮች ማንም ሰው ከሚስቶቻቸው ውጪ ማንም ሰው ሊያቀውና ሊረዳው የማይችሉ ነገራቶችን ነገር ግን ለኛ ወሳኝ የሆኑ የምንጠቀምበትን ነገር በእነሱ ነው የደረሰ። አልዕልም አልከሲር አለዚ ነፈዐ አልኡመተ አልኢስላሚያ በጣም ብዙ የሆኑ እውቀቶች ለሙስሊሞች ትልቅ ነፍዕ የሆነ ትልቅ ጥቅም የሆነ በእነሱ አቅጣጫ ነው የመጣው። ይህ ደግሞ ወኩሉ ዋሂደት ሚንሁነ ሐፊዘት ወረወት ጋሊበን ማ ለም ተሕፈዝ ወተራ አልኡኽራ፣ አንደኛዋ የዘገበችዋን ሌላኛዋ አልዘገበችውም፣ አንደኛዋ የተመለከተችዋን ሌላኛዋ ሚስት አልተመለከተች። ሁላቸውም የተለያየ የሆነ ዘገባና የተለያየ ዒልም ነው በተለያየ ሁኔታ ለእኛ ምን ያደረጉልን ያደረሱልን። ስለዚህ ሕክማው ከዚህ እንረዳለን ይላሉ። وعن أم سلمة رضي الله تعالى عنها قالت: قلت يا رسول الله إني امرأة أشد شعر رأسي أفأنقضه لغسل الجنابة؟ وفي رواية والحيضة. قال: لا، إنما يكفيك أن تحثي على رأسك ثلاث حثيات. رواه مسلم. أم سلمة رضي الله تعالى عنها من تلالج قالت እንዲህ አልኩኝ፣ قلت يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው፣ إني امرأة እኔ ምን አይነት ሴት ነኝ አለች፣ أشد شعر رأسي የራሴን ጸጉር በምሰራበት ጊዜ ጠንከር አድርጌ ነው የምሰራው አለች። እንግዲህ ስሪቱ የጸጉሯ ስሪት ጠንከር ተደርጎ እንደሚሰራ ትገልጻለች። أفأنقضه ታዲያ ይሄንን አጠንክሬ የሰራሁትን ጸጉሬን ሹሩባ ሊሆን ይችላል፣ በሌላ አይነት መልክ ሊሆን ይችላል። أفأنقضه لغسل الجنابة ጀናባ በምታጠብበት ጊዜ ልፍታ ወይ መፍታት አለብኝ ወይ ብላ ጠየቀቻቸው። أفأنقضه لغسل الجنابة አለች።
وفي رواية والحيض፣ በሌላ ሪዋያ ደግሞ ሐይድ በሚገጥመኝ ጊዜ ይሄንን መፍታት አለብኝ ብላ ጠየቀቻቸው። قال لا፣ የአላህ መልእክተኛ መፍታት አይጠበቅብሽም አሏት። إنما يكفيك أن تحثي على رأسك ثلاث حصيات፣ ላንቺ የሚበቃሽ ሶስት ማለት ነው እፍኝ ውሃን በራስሽ ላይ እንዲደርስ ማድረግ፣ በፀጉርሽ ላይ እንዲደርስ ማድረግ ከአንቺ የሚጠበቀው እሱ ነው በማለት መለሱልኝ ትላለች። رواه مسلم፣ ይህ የሙስሊም ዘገባ ነው። ይህም እንግዲህ የሚያሳየው ነገር ምንድነው? ይህንን ሐዲስ በማየት عدم وجوب نقض المرأة شعرها للغسل من الجنابة፣ አንድ ሴት ጀናባ ሆና ጀናባውን በምታወርድበት ጊዜ ሹሩባዋን መፍታት ግዴታ ይሆንባት፣ ወይም ደግሞ ከሐይድ በምጠራበት ጊዜ ያንን ስትታጠብ መፍታቱ ማለት ነው ግዴታ አይሆንባትም ማለት ነው። በዚህ ላይ ዑለሞች እኽቲላፍ አድርገዋል። አንዳንድ ዑለሞች መፍታት አለባት ያሉ አሉ። ፈታ መታጠብ ነው ያለባት። በተለይ በተለይ ምን ከሆነ ሚነል ሐይድ ከሆነ፣ ጀናባ ከሆነ ጀናባ በየጊዜው ሊያጋጥማት የሚችል ስለሆነ ሸሪያችን ደግሞ መሸቃ ያለውን ነገር የሚከብድ የሆነን ነገር በማቅለል ላይ የተመሰረተ ስለሆነ ጀናባ ላይ አትገደድም። ሐይድ ላይ ግን ትገደዳለች። ሐይድ በወር አንድ ጊዜ ነው የምትመለከተው። በወር አንድ ጊዜ ሐይድን ካየችበት ከጠራች በኋላ ከዛም በኋላ አንድ ጊዜ የምትሰራው ስለሆነ ፈታ ከዛም በኋላ መታጠብ አለባት የሚሏል። ነገር ግን ጅምሁር አልዑለማ ጅምሁሮቹ የሚሉት ምንድነው? ዋጅብ አይደለም ነው የሚሉት። أكثر العلماء ومنهم أئمة الثلاثة፣ ከዛ አብዛኛው ዑለሞች ከተጓዙበት ሶስቱ አኢማዎች إلى أنه لا يجب ነው የሚሉት፣ ግዴታ አይደለም። መረጃችሁ ምንድነው ሲባል ይኸው ረሱል ሰለላሁ ዐለይሂ ወሰለም በግልጽ ተጠይቀው ረሱል ሰለላሁ ዐለይሂ ወሰለም መልሰውላታል። መፍታት ማለት ነው በእኔ ላይ አለብኝ ወይ ጀናባ ያጋጠመኝ እንደሆነ። ወፊ ሪዋየቲን ወልሐይዳ፣ በሌላ ሪዋያ ደግሞ ከሐይድ የሚል ጥያቄ አለ። እቺ በሌላ ሪዋያ የተዘገበችውን ወልሐይዳ የሚለውን አልሰበተም የሚለዋል። የሰበተው ከጀናባ እንጂ ከሐይድ አይደለም። በዚህ ነው በዑለሞች መካከል ሁለቱን የፈረቁ የለያዩ የተገኙ። ከጀናባ ከሆነ ጀናባ በምታጠብበት ጊዜ መፍታቱ ግዴታ አይሆንባትም። ነገር ግን ከሐይድ ከሆነ ደግሞ መፍታቱ ግዴታ ይሆናል። አሁን ዑለማዎች እየተነጋገሩ ያሉት ጸጉሯን ትፍታ አትፍታ ነው። አንዳንድ ሴቶች ደግሞ ጥያቄያቸው ወይም ደግሞ ተሳሁላቸው ምንድነው? ጸጉሬን ስለተተኮስኩኝ ውሃ እንዲነካኝ አልፈልግም ነው። ስለዚህ ጸጉሯን ሳታስነካ ከጸጉሯ ውጪ ያለውን የሰውነት ክፍል የሚያጥዋሉ ይባላል። እንዲህ ካደረገች ጀናባ አላወረደችም እቺ ሴት ማለት ነው። የተተኮሰችዋ ወይም የተተኮሰው ጸጉር ምን እንዳይሆን ውሃ ከነካው ይበላሻል። አትተኮስ አይባልም፣ ልትተኮስ ትችላለች። ምክንያቱም ሸሪዓ የሚያምሩበትን ነገር የሚያጌጡበትን ነገር አልከለከለም። ግን ስትተኮስ ሸሪዓን ጥሳ መሆን የለባትም። ሴቶች ብቻ ያሉበት ወንዶች የማይገቡበት መጀመሪያ ይሄንን ጥንቃቄ አድርጋ ነው አንደኛ። በሁለተኛ ደረጃ የበለጠ ልትተኮስ የሚገባውና ልታምር የሚገባው ለባሏ ነው። እውነት ይሄንን የምታደርገው ለባሏ ነው አይደለም፣ ይሄ ሌላ ጥያቄ ነው። ከባሏ ውጪ ደግሞ ለሌላ ማድረግ አይቻልም ደግሞ አልተባለም። ለሌላም ጉዳይ ልታደርግ ትችላለች፣ ጸጉሯን እስካልከፈተችና እስካላሳየች ድረስ። ግን አስሉ መጋጌጥ መዋብ ለማን ነው? ሚስት ለባል አስሉ ማለት ነው። መሰረቱ ይሄ የሆነ ቦታ ዚያራ ስላላት የሆነ ቦታ ፕሮግራም ስላላት ንጹህ ሆና ተበጃጅታ ትውጣ የሚባለው ነገር ይሄ ኺላፍ አልአስል ነው። ከአስሉ ምንድነው? ኺላፍ። መዋብ ያለባት ቤት ውስጥ ሆና ለባሏ ነው ማለት ነው። አስሉ ይሄ ነው ሸሪዓ የሚያዘው። አላ ኩሊ ሐል የተተኮሰችውም ጸጉር ቢሆን ምን መሆን አለበት? ጀናባ ያጋጠማት ከሆነ መታጠብ አለባት። ዑለማዎች እየተናገሩ ያሉት እየተለያዩበት ያሉት ትፍታ ወይስ አትፍታ ብለው የተኻለፉበት ጸጉሯ ነው። የተሰራችውን ጉንጉን ወይም ደግሞ ሹሩባ ነው። እሱን መፍታት ዋጅብ ነው ወይስ ዋጅብ አይደለም በሚል ጅምሁሮቹ ዋጅብ አይደለም ይላሉ። ነገር ግን ውሃን ማዳረስ ግን ይሄ ግዴታ ስለሆነ ውሃው መድረሱን ማረጋገጥ ይኖርባታል። ውሃ ይደርሳል ወይስ አይደርስም? ሳትፈታ ምን ካደረገች የታጠበች ከሆነ ለጥንቃቄ ደግሞ ተፈታ ብትታጠብ ደግሞ ለእሷ ምንድነው የተሻለ ይሆናል። ወላሁ ተዓላ አዕለም። وعن عائشة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم إني لا أحل المسجد لحائض ولا جنب رواه أبو داود وصححه ابن خزيمة. نعم.
እዚህ አይሻ ሐዲስ ላይ ገስል ከመደረጉ በፊት መጀመሪያው የሚደረግ ነገር ከሆነ ያው ፈርጃችን መንካታችን አይቀርም ውዱእ ላይ ያን ስናደርግ ድጋሚ እናደርጋለን ነው ወይስ ደግሞ ውዱአችን ወደ መጨረሻ ማድረግ እንችላለን ነው? ወይ ደግሞ ተጠንቅቀን እናደርጋለን ካለ እንኳን ያው ሳሙና ምናምን መንካቱ አይቀርም።
ይሄ የምጠይቀው እኔ ለራስህ ነው ጥያቄውን ማለት ነው። አሳልፈናል አይደል? ይሄ هل مس الفرج ينقض الوضوء أم لا؟ ውዱ ያጠፋል ብልትን መንካት ውዱ ያጠፋል ወይስ አያጠፋም? በሐዲሱ መሰረት ምናምን ያጠፋል ወይስ አያጠፋም? ተምረህ ያለፍከው ስለሆነ ማለት ነው ያጠፋል። ስለዚህ ከነካህ ይጠፋብሃል፣ እንደገና ማድረግ አለብህ። ሌላ ምንም መልስ የለውም ለዚህ ማለት ነው። ይሄ ከሆነ ከነካ ስለሚጠፋብህ እንደገና ምን ማድረግ አለብህ?
እንደገና ወይስ መጨረሻ ላይ?
መጨረሻ ላይ ታጥበህ ስትጨርስ ውዱ ማድረግ አለብህ ከነካ ማለት ነው። وقال عائشة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم إني لا أحل المسجد لحائض ولا جنب رواه أبو داود وصححه ابن خزيمة. እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እኔ ላ ኡሒሉ ልመስጂደ መስጂድን አላበቃም፣ ሊሓኢጥን ሐኢድ ለሆነች ሴት መስጂድን አላበቃም፣ ወላ ጁኑብን ጀናባ ለሆነም ወንድ ማለት ነው ሴትም ጀናባ ላጋጠመው መስጂድን አላበቃም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄ ሐዲስ አቡ ዳውድ የዘገበው ሐዲስ ነው። ኢብኑ ኹዘይማ ደግሞ ሰሒህ በማለት ደረጃው ምን አድርገዋል አስቀምጠዋል ማለት ነው። ሐዲሱ ግልጽ የሆነ ሐዲስ ነው። ተሕሪሙ ልሙክስ ፊ ልመስጂድ ሊልሓኢድ ወሚስሉሃ አኑፈሳ። ተሕሪሙ ልሙክስ ፊ ልመስጂድ ሊልሓኢድ፣ ሐይድ ያጋጠማት የሆነች ሴት መስጂድ ላይ መቀመጥ ሐራም እንደሆነ ይነገራል ሐዲሱ። ኒፋስም ላይ ያለች ልክ እንደዚሁ፣ የኒፋስ ደም ላይም ያለች ልክ እንደዚሁ። ይህ ደግሞ ምናልባት መስጂዱ በሐይድ ደም ማለት ነው ይለወስና ይነጀሳል የሚል ፍራቻ ቢኖርም ባይኖርም ይህ ማለት ሐይድ ላይ ሆና ሐይዱ እንዳይወጣ የምትከላከልበት ነገር ተከላክላ ምንም አሁን ሐይድ የሚያሰጋኝ ነገር የለም ብትልም ይመለከታታል። ሐይድ የሆነች ሴት ስለሆነች ማለት ነው። መውጣቱ አለመውጣቱ ብቻ አይደለም የተፈለገው ምንድነው? ሐይድ ሆና መገኘቷ ነው። ረሱል ሰለላሁ ዐለይሂ ወሰለም ሐይድ የሆነችን ሴት መስጂድ ላይ ሙክስ ማድረግ መቀመጥን ወይም ሌላ ሓጃ ረጅም የሆነ ሰዓትን የምትፈጽምበትን ነገር እዛ መስጂድ ላይ ማከናወንን የአላህ መልእክተኛ አላበቃም ሲሉ ከልክለዋል። ተሕሪሙ ልብሱል ጅኑብ፣ እንደዚሁም ጅኑብ የሆነም ሰው መቀመጡ ረጅም የሆነ ሰዓት መስጂድ ላይ መቀመጥ የተከለከለ ነው፣ ሐራም። አው አልሙሩሩ ፊል መስጂድ ሊልጁኑብ ወሊልሓኢድ፣ አንድ ሐኢድ ላይ የሆነች ሴት ወይም ደግሞ ጅኑብ የሆነ ሰው ለማለፍ ወይም የሆነ ሓጃ ኖሮት ከመስጊድ የሆነ ነገር ለማንሳት ከሆነ ይሄ ችግር የለውም ብለዋል። ይሄ ችግር የለውም። ወላ ጁኑበን ኢላ ዓቢሪ ሰቢል ሐታ ተግተሲሉ ብሏል አላህ Subhanahu Wa Ta'ala። መንገደኛ የሆነ ሰው መንገድ ለማቋረጥ መስጊድን ቢነካ ወይም በመስጊድ ቢያልፍ ይከለከላል አይባልም። طيب ለምን ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ለእናታችን አይሻ ረዲየላሁ ተዓላ ዐንሃ መስጂድ ላይ የሚገኝን ማለት ነው ኹምራ የሚባለውን እሱን አቀብይኝ አላት። ነቢያችን ሰለላሁ ዐለይሂ ወሰለም ከመስጂድ ኢኒ ሐኢድ አለች። እሱ እኔ እኮ ሐይድ ላይ ነኝ ያለሁት። በዚህ ጊዜ የአላህ መልእክተኛ ኢነ ሐይደቱኪ ለይሰት ፊየዲኪ አሉ። የአንቺ ሐይድሽ እኮ እጅሽ ላይ አይደለም ያለው አቀብይኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው በእንዲህ አይነት ሁኔታ ለሓጃ ለጉዳይ ማለት ነው የሆነ ነገር ለማንሳት የሆነ ነገር ለማቀበል በዚህ አይነት ሁኔታ ከሆነ ችግር የለውም። ጃቢር ቢን ዓብድላህ ረዲየላሁ ተዓላ ዐንሁ ካነ አሐዱና የሙሩ ፊል መስጂድ ጁኑበን ሙጅታዘን ይላል። ጀናባ ሆኖ ከኛ መካከል አንዳችን የሚያልፍ ነበረ፣ አቋርጦ ያልፍ ነበረ በመስጂድ ይላል። ይሄ በሰሐቦችም ጊዜ የነበረ ነገር ነው። በል አጣ ቢን የሳር ባስተላለፈው በተናገረው ካነ الرجل من أصحاب رسول الله صلى الله عليه وسلم يكون جنوبا فيتوضأ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሐቦች ጀናባ ከሆኑ በኋላ ምን ያደርጉ ነበረ? ጀናባነታቸውን ከላያቸው ላይ ውዱ በማድረግ ቀለል ያደርጉት ነበር። ثم يدخل المسجد فيتحدث فيه ከዛ መስጂድ ላይ ገብተው ያወሩ ነበር። ጀናባ የሆነ ሰው መስጂድ መግባት ካለበት ጀናባውን ምን ማድረግ አለበት? ውዱ አድርጎ ማቅለል አለበት። ውዱ ያደርግና ያቀላል። ሐይድ የሆነች ሴትስ ሐይድ የሆነች ሴት ከሆነ ግን መስጂድ መግባት አብዛኛው ዑለማዎች በል ጅምሁር ዑለማዎች አይፈቀድላትም የሚሉት የተከለከለ ነው። ስለዚህ ትምህርት የምትከታተልም ከሆነ የተለያየ ነገር ከሆነ ከውጪ ሆና ከመስጂድ ውጪ ሆና ሊሆን ይገባል እንጂ መስጂድ ላይ ሆና ሐታ ኢዕቲካፍ እንኳን የገባች ሴት ብትሆን ኢዕቲካፍ ላይ ሐይድ የገጠማት ከሆነ ቀጥታ ወደ ቤቷ ነው መሄድ ያለባት ነው ያሉት። እሷ በንያዋ ታገኛለች። إنما الأعمال بالنيات። ሐይድ አጋጠማት፣ ኢዕቲካፏ ተበላሽቷል። ወዴት ነው መሄድ ያለባት? ወደ ቤቷ። ለምን ሐይድ የሆነችን ሴት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? إني لا أحل المسجد لحائض ولا جنبا በማለት ተናግረዋልና። طيب وعن أبي هريرة رضي الله تعالى عنه وعنها رضي الله تعالى عنها قالت وعنها رضي الله تعالى عنها قالت كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد تختلف أيدينا فيه من الجنابة متفق عليه. وزاد ابن حبان وتلتقي أيدينا. አሁንም እናታችን አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ኩንቱ አግተሲሉ አና ወረሱሉላህ፣ እኔ እታጠብ ነበረ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሚን ኢናኢን ዋሂድ በአንድ ዕቃ እንታጠብ ነበረ ትላለች። በአንድ ዕቃ በምንታጠብበት ጊዜ ጀናባ ሆነው ተኽተሊፉ አይዲና እጃችን ይኸላለፍ ነበረ። ተኽተሊፉ አይዲና ማለት በምን አይነት ሁኔታ ነው ተቃራኒ የሚሆኑት? አንዳቸው ሲሰነዝሩ ለመዝገን ሌላኛው ደግሞ ዘግኖ ይታጠባል ማለት ነው። ሁለታቸው ይለያያል። አንዱ ለመዝገን እጁን በሚከትበት ጊዜ እቃው፣ ሌላኛው ደግሞ እያጠበ ነው። ዘግኖ ወጥቶ ከእቃው ውስጥ ምን እያደረገ ነው? እየታጠበ ነው። እንዲህ እንለያየ ነበር አለች። من الجنابة ከጀናባ በሚታጠብበት ጊዜ ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ነው። ወዛደ ኢብኑ ሒባን፣ ኢብኑ ሒባን ደግሞ በጨመሩት ወተልተቂ አይዲና ተኽተሊፉ በሚለው እጃችን ይገናኝ ነበር። ይገናኝ ነበር ማለት ሁለታቸውም እንደገና ውሃው ሊዘግኑ ሲገቡ እንደገና እጃቸው እዛ ዕቃ ውስጥ ምን ይሆናል? ይገናኝ ነበር። ስለዚህ አንዳንድ ጊዜ ይገናኛል እጃቸው፣ አንዳንድ ጊዜ ደግሞ ይለያያል፣ يختلف። በዚህ አይነት ሁኔታ ይታጠቡ ነበር። ይሄ የሚያሳየው እንግዲህ ምንድነው? አንደኛ ጀናባ የሆነ ወንድም ይሁን ሴት መታጠብ ግዴታ እንደሆነ ከዚህ እንረዳለን። በአንድ ዕቃ ቢታጠቡ ችግር የለውም። لا يؤثر في طهارة الماء بالإجماع። አንድ ሰው ከሚስቱ ጋር ማለት ነው ስለታጠበ ምናልባት በሚታጠቡበት ጊዜ ያ ውሃ ማለት ነው እጇ ላይ ያለው እርጥበት ሰውነቷ ላይ ያለው ተመልሶ ምን ውስጥ ሊገባ ይችላል? ውሃ ውስጥ ሊገባ ይችላል። ንጹህ የሆነ ውሃ ውስጥ ከእንደገና ውሃ ይዘው ይወጣሉ። በእንዲህ አይነት ሁኔታ ቢታጠቡ لا يؤثر ምንም ተጽዕኖ የሚፈጥሩ እንደሌለ ከዚህ እንረዳለን። ሌላው ከዚህ የምንረዳው ባልና ሚስት ማለት ነው ለሌላው ያልተፈቀደ የሆነ አውራን አንዳቸው አንዳቸው ሊያዩ ይችላሉ፣ ችግር የለውም። ራቁታቸውን ሆነው ሁለታቸው መታጠብ ይችላሉ፣ ባልና ሚስቶች ማለት ነው። ይሄ والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين የሚለው ውስጥ የሚጠቃለል ይሆናል። ሌላው ከዚህ የምንረዳው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያላቸው ሑስኑል ዑሽራ ቤተሰባዊ የሆነ አኗኗር ከሚስቶቻቸው ጋር ያለ እጅግ በጣም ውብና የሚያምር እንደነበረ ከዚህ እንረዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ስነ ምግባራቸው አላህ መስክሮላቸዋል። ወኢነከ ለዐላ ኹሉቂን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ሲል አላህ ስብሓነሁ ወተዓላ አወድሷቸዋል። ይህ መልካም የሆነ ስነ ምግባራቸው ግን ውጪ ላይ ብቻ አይደለም፣ በል ቤተሰባቸው ሚስቶቻቸው ጋር እንደውም በሐዲስ በግልጽ እንደተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊ ወአነ ኸይሩኩም ሊአህሊ ብለዋል። ከእናንተ መካከል ምርጥ የሚባለው መልካም የሚባለው ለቤተሰቡ ምርጥ የሆነ ነው። እኔ ለቤተሰቦቼ ከማናችሁም በላይ ምርጥ ነኝ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ብዙዎች ወይም የተወሰኑ ሰዎች ጥሩ ጸባይ አላቸው፣ ማሻአላህ ጸባያቸው መልካም የሆነው ከጓደኞቻቸው ጋር መልካም ጸባይ ያላቸው ውጪ ላይ፣ እቤት ውስጥ ሲሆን ግን ሌላ ባህሪ ያላቸው፣ እቤት ውስጥ ሌላ ባህሪ ከልጆቻቸው ጋር፣ ከሚስታቸው ጋር፣ ከወንድሞቻቸው ጋር፣ ከእህቶቻቸው ጋር እቤት ውስጥ ሲሆን የማይታወቁ ሰዎች ሌላ ሰዎች ናቸው። ውጭ በሚወጡበት ደግሞ ጊዜ መልካም ናቸው። ይሄ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መንሃጅ አይደለም፣ አካሄድ አይደለም። የነቢ ሰለላሁ ዐለይሂ ወሰለም ሱና አይደለም። የነቢ ሰለላሁ ዐለይሂ ወሰለም ፈለግን መከተል የፈለገ የሆነ ሰው እቤት ላይ ነብር እየሆነ አንበሳ እየሆነ ውጭ ላይ ደግሞ ለስላሳ ቢሆን ዋጋ የለውም። በል የአንድ ሰው መልካምነት የሚመሰክርለት አብሮ ከሱ ጋር ማለት ነው ረጅም ጊዜ የሚቆይ የሆነ ሰው ነው ሊመሰክርለት የሚችል አብሮ ከሱ ጋር። ከሚስት በላይ ደግሞ ከሱ ጋር አብራ የምትቆይ ሁሉ ነገር የምታውቅ ሚስት ናት። አንድ ሚስት ለባሏ መልካምነትን የመሰከረችለት ከሆነ በእርግጥም እሱ ማለት ነው መልካም የሆነ ስነ ምግባር አለው ማለት ነው። ምናልባት በአንድ ጊዜ የተገናኘ፣ በሁለት ጊዜ የተገናኘ፣ ለሆነ ሰዓት ላይ ለተገናኘ ሰው አንድ ሰው ለሌላ ሰው ጥሩ ሊሆን ይችላል። ግን ስነ ምግባሩ በደንብ የሚለካው አብሮ ከሱ ጋር ምን ያደረገ ነው የቆየ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ለቤተሰቦቻችን መልካም እንድንሆን የሚያዙት። የአላህ መልእክተኛ ቤት ውስጥ በጣም መልካም ነበሩ፣ ከሚስቶቻቸውም ጋር መልካም ነበሩ። ይኸው እንደምናየው አብረው ይታጠባሉ፣ ይቃለላሉ፣ ውሃ ሁሉ እንደሚረጫጩ እናታችን አይሻ ረዲየላሁ ተዓላ ዐንሃ ትናገራለች። ይሽቀዳደሙ ነበረ። እሽቅድድም ሩጫ ማለት ነው። ዛሬ ምናልባት ከሚስቱ ጋር ሩጫ ቢገጥም አንድ ሰው ምንድን ነው የሚባለው? ይህ ሰውዬ ምን ነክቶት ነው? ምን አመጣብን ይላል። ምን ትልቅም ብቻ ሳይሆን ወጣትም ያረ ሸባብም ሆኖ ራሱ ሸባቡ ራሱ ምን ያደርግ ይሄንን አይሰራም። የአላህ መልእክተኛ ግን ከአንድም ሁለት ጊዜ ተሽቀዳድመዋል። አንድ ጊዜ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቀድመዋል። አንድ ጊዜ ደግሞ እናታችን አይሻ ረዲየላሁ ተዓላ ዐንሃ ቀድማለች። ሌሎችም በጣም የሚገርሙ የሆኑ ሙዓመላ የሚያደርጉበት አጋጣሚ አለ። ይሄ ሁሉ ለእኛ የሚደርሰን ለምንድን ነው? ከዚህ የተቻለውን ያክል ወስደን ወደ ህይወታችን እኛ እንድንለውጥ። وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إن تحت كل شعارة جنابة فاغسلوا الشعر وأنقوا البشر. رواه أبو داود والترمذي وضعفاه.
ولأحمد عن عائشة رضي الله تعالى عنهما نحوه وفيه راو مجهول. አቢ ሁረይራ رضي الله تعالى عنه አላህ ስራቸውን ይውደድላቸውና ምን ይላሉ? قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል፣ إن تحت كل شعارة جنابة፣ በእያንዳንዱ ጸጉር ስር ላይ ጀናባ አለበት። إن تحت كل شعرة جنابة فاغسلوا الشعر፣ ጀናባን በምታወርዱበት በምታጠቡበት ጊዜ ጸጉራችሁን በደንብ አድርጋችሁ እጠቡ። ወአንቁ ልበሸራ፣ እንዲሁም ደግሞ ሰውነታችሁንም አጥርታችሁ ታጠቡ። ሰውነታችሁን አጥርታችሁ ታጠቡ አሉ። ይሄንን እንግዲህ አቡ ዳውድ ዘግቦታል፣ ኢማሙ ትርሚዚም ዘግበውታል። ሁለታቸውም ግን አቡ ዳውድም ኢማሙ ትርሚዚም ضعفاه ደዒፍ ነው ደካማ ነው ብለው ሐዲሱን ሁክም አስቀምጠዋል። ወሊአሕመድ ኢማሙ አሕመድ በዘገቡት ደግሞ ከእናታችን አይሻ ረዲየላሁ ተዓላ አንሃ ነሕወሁ የዚህን አምሳያ ማለት ነው ምን አድርገዋል? ዘግበዋል። ወፊህ ራዊ መጅሁል፣ በዚህ በዘገቡት ዘገባ ኢማሙ አሕመድ በዘገቡት ዘገባ ላይ ራዊ አለ መጅሁል የማይታወቅ የሆነ ዘጋቢ አለ። ስለዚህ እሱ ምንድነው ሐዲሱ ደዒፍ ነው ማለት ነው። ሐዲሱ ምንድነው? ደዒፍ ነው። በል ሐዲሱ ሙንከር ብሎ የተናገረ ማለት አቡ ዳውድ ሐዲሱ ሙንከር ወሁወ ደዒፍ በማለት አስቀምጠዋል። ኢማሙ ትርሚዚ ገሪብ ላ ነዕሪፉ ኢላ ሚን ሐዲስ አልሓሪስ ወሁወ ሸይኹን ለይሰ ቢዛክ ብለዋል። ኢማሙ ሻፊዒ هذا الحديث ليس بثابت፣ ይሄ ሐዲስ ምን አይደለም ሳቢት አይደለም የጸደቀ አይደለም ብለዋል። ኢማም በይሀቂ አንከረሁ አህሉል ዒልም ቢልሐዲስ፣ ይህንን ሐዲስ የእውቀት ባለቤቶች የሐዲስ ባለቤቶች ኢንካ አውግዘውታል። እንደ ቡኻሪ፣ አቡ ዳውድ ሌሎችም ማለት ነው ሙሐዲሶች ሐዲሱ ምን አድርገውታል? ውድቅ አድርገውበታል። ነገር ግን ካሳለፍናቸው ሐዲሶች የምንይዘው የምንረዳው ነገር ምንድነው? አንድ ሰው ጀናባ በሚያወርድበት ጊዜ ሙሉ ሰውነቱን ማለት ነው ውሃ ማዳረስ ይኖርበታል። ጀናባን ማውረድ ምንድነው ብለናል? ከአማና ነው ብለናል። አላህ ስብሓነሁ ወተዓላ እኛ ላይ ካስቀመጠብን አማናዎች መካከል አንዱ ጀናባን ማውረድ ነው። በይነሁ ወበይነ አላህ፣ ይሄ በአላህና በእሱ መካከል ነው ያለው። ስለዚህ ይሄንን አማና በአግባቡ ምን ማድረግ ያስፈልጋል? ማድረስ ያስፈልጋል ነው። የሚቀጥለው ባብ አዲስ ስለሆነ ኢንሻአላህ የሚቀጥለው ፕሮግራም እንጀምራለን። ሱብሓነከ አላሁመ ወቢሐምዲሂ አሽሀዱ አን ላ ኢላሃ ኢለላህ ወአስተግፊሩከ ወአቱቡ ኢለይህ።